እንደምን ቆያችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ የወሩን ዜና ገዳማት እንደሚከተለው ይዘን ቀርበናል። በሐይቅ እስጢፋኖስ አቡነ ኢየሱስ ሞዐ አንድነት ገዳም ትምህርታቸውን ሲከታተሉ የነበሩ 17 የመጽሐፍ ደቀ መዛሙርት ሰኔ 9 ቀን 2011 ዓ.ም ተመረቁ።
በሀገራችን ውስጥ ከሚገኙ ጥንታዊ የትምህርት ተቋማት አንዱ የሆነው የሐይቅ እስጢፋኖስ አቡነ ኢየሱስ ሞዐ አንድነት ገዳም በቤተ ክርስቲያናችንም የመጀመሪያው ታላቅ ዩኒቨርሲቲ ሊባል የሚችል ከ800 በላይ ተማሪዎች በአዳሪነት ይማሩበት የነበረ ታላቅ ተቋም ነበር። ይህም ገዳም ቤተ ክርስቲያኗ በወርቃማ ዘመኗ ያገኘቻቸው ቅዱሳን አባቶችን አፍርቷል። ከእነዚህም ውስጥ አቡነ ኢየሱስ ሞዐ፣ ከ40 በላይ መጽሐፍት የጻፉ አባ ጊዮርጊስ ዘጋስጫ፣ የጣና ዳጋ እስጢፋኖስ ገዳምን የመሰረቱት ቅዱስ አባት አቡነ ሂሩት አምላክ፣ የደብረ ሊባኖስ ገዳም መስራችና በደቡብ የሀገራችን ክፍል ወንጌለ መንግስቱን ያስፋፉ አቡነ ተክለ ሃይማኖት ይጠቀሳሉ። አሁንም አብነት ትምህርት ቤቱ የቀደመ ግብሩን አጠናክሮ በመቀጠል ተማሪዎች በማስተማር ወደ አገልግሎት እንዲሰማሩ እያደረገ ይገኛል። ሰኔ 9 ቀን 2011 ዓ.ም የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቄርሎስ፣ የተለያዩ አብያተ ክርስቲያናት አስተዳዳሪዎች፣ ካህናት እንዲሁም ምዕመናን በተገኙበት መርሃ ግብሩ ተከናውኗል። በዕለቱም የጉባኤ ቤቱን የመማር ማስተማር ሂደት የሚዳስስና ድጋፍ ያደረጉ አካላትን ያካተተ ሪፖርት የተነበበ ሲሆን ተመራቂ ተማሪዎችም ወረብና ቅኔ እንዲሁም ማህበረ ቅዱሳን ደሴ ማዕከል መዘምራን የበገና መዝሙር ለታዳሚዎቹ በማቅረብ መርሃ ግብሩ በደመቀ ሁኔታ እንዲቀጥል አድርገዋል።
በነገረ ኩሉ በሃው።
ጸዳለ ብርሃን ቄርሎስ አመ አዋክያ ለቤት ሰሰለ በብዝኀ ብርሃኑ አማሌቅ ጽልመት በለው። ሰሰለ በብዝኀ ብርሃኑ አማሌቅ ጽልመት።
ለዓይነ ሥጋ ወንጌል ዘይሴወሮ ኢሀሎ፣ ለዓይነ ሥጋ ወንጌል ዘይሴወሮ ኢሀሎ፣ እስመ ሊቅ ዓይነ ህሊናነ ያስተርኢ ኩሎ፣ እስመ ሊቅ ዓይነ ህሊናነ ያስተርኢ ኩሎ።
የአራቱ ጉባኤ መምህር የሆኑት ሊቀ ሊቃውንት ትህትና ተስፋዬ ጉባኤ ቤቶችን በመደገፍ ሰው ላይ በመስራት አስፈላጊነቱን አበክረው ገልጸዋል።
አሁን ብዙ የኛ ምእመናኑ ቤተክርስቲያን አንድ ጉባኤ ቤት ስራ ከሚሉት ሁለት ቤተክርስቲያን ቢሰራ ይቀለዋል። ግን መሰራት ያለበት ቅድሚያ ቤተክርስቲያን ነው ጉባኤ ቤት የሚለው ይሄን ግንዛቤ አይወስድም። መሰራት ያለበት የመጀመሪያው ትምህርት ቤት ነው። ትምህርት ቤት ከሌለ ቤተክርስቲያንም ይዘጋል።
ተመራቂ ተማሪዎቹም ጉባኤ ቤቶችን ድጋፍ ለሚያደርጉ አካላት ምስጋናቸውን አቅርበዋል።
እግዚአብሔር ጉባኤ ቤቶችን የሚረዱትን የጉባኤ አምላክ ሰላሙን፣ ጤናን፣ አንድነትን፣ ፍቅርን፣ ውስጣዊ ሰላምን እንዲሰጣቸው በማለት ምስጋናችንንም ጸሎታችንንም እንዲሁ እናቀርባለን ማለት ነው። እግዚአብሔር ይጠብቅልን።
የቅዱሳን መካናት መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ምክትል ኃላፊ ዲያቆን አንድነት ዛሬ የተመረቁትን ተማሪዎች ድጋፍ ያደረጉ አካላትን በማመስገን ተተኪ አገልጋዮች የማፍራት ሂደት ተጠናክሮ እንዲቀጥል የሁሉም ምዕመናን ድጋፍ አስፈላጊ መሆኑን በማጠየቅ መልእክታቸውን አስተላልፈዋል።
ዛሬ 17 ደቀ መዛሙርት ናቸው የተመረቁት። በአራቱ ጉባኤያት የሚማሩ 17 ናቸው። ከ17 ውስጥ 10ሩ ተማሪዎች ማህበረ ቅዱሳን በውጭ ሀገር የሚገኙ፣ በተለይ ደግሞ በአሜሪካን ሀገር በሚኒሶታ የሚገኙ ምእመናን ድጋፍ አድራጊነት የተማሩ ናቸው ማለት ነው። በዚህ አጋጣሚ ይህን ድጋፍ ሲያደርጉ የነበሩ በሚኒሶታ የሚገኙ ምእመናን ይህ ውጤት የእነሱም ውጤት ነው። እነዚህ ደቀ መዛሙርት እነሱ በማስተማራቸው ነገ ለቤተክርስቲያን አገልግሎት የሚያበረክቱት አስተዋጽኦ የእነሱም አስተዋጽኦ እንዳለበት፣ የእነሱም እጅ እንዳለበት እንዲረዱ ለማሳሰብ ፈልጋለሁ ማለት ነው። ወደፊት ደግሞ ከዚህ የበለጠ ብዙ መስራት ይጠበቅብናልና ይህ አገልግሎት ወደፊት እንዲቀጥል ድጋፍ አድራጊ ምእመናን በሀገር ውስጥም በውጭም ያሉት ድጋፋቸውን አጠናክረው እንዲቀጥሉ፣ የቤተክርስቲያናችን ተተኪ አገልጋዮችንም የማፍራቱ ስራ እንዲቀጥል በልዑል እግዚአብሔር ስም ጥሪዬን አስተላልፋለሁ።
ብፁዕነታቸውም ለተመራቂ ተማሪዎች ወደ አገልግሎት በሚሰማሩበት ወቅት ቃለ እግዚአብሔርን በስፋት እንዲያዳርሱ መልእክታቸውን ያስተላለፉ ሲሆን
በየሄዳችሁበት ቃለ እግዚአብሔር እንዲዳረስ፣ ቤተ ክርስቲያን እንድትጠናከር እንድታደርጉ የእግዚአብሔር ፈቃዱ ይሁንላችሁ።
በመጨረሻም ቃለ ምዕዳን ቡራኬ በመስጠት የፕሮግራሙ ፍጻሜ ሆኗል።
በኢሉባቡር ሀገረ ስብከት በበደሌ ወረዳ ማዕከል በሚገኝ የአብነት ትምህርት ቤት ትምህርታቸውን ለ4 ወራት ሲከታተሉ የቆዩ 25 የአብነት ተማሪዎች ተመረቁ።
አብነት ተማሪዎችን በማፍራት ወደ አገልግሎት የማስገባት ሂደት በዘመናት ቅብብሎሽ እየተከወነ የመጣ አብይ የቤተ ክርስቲያናችን ተግባር ነው። የአብነት ተማሪዎች በቀደመ ጊዜ ለምነው ከውሻ ጋር ታግለው የሚያገኟትን ቁራሽ እንጀራ ለስጋቸው ቀምሰው የእግዚአብሔር በረከት በሞላበት በደሳሳ ጎጇቸው ዕለት ዕለት የእግዚአብሔርን ቃል ያለመታከት ሲማሩ ቆይተዋል። በዘመናችንም ለመማር ማስተማር ሂደቱ ምቹ የሆኑ አብነት ትምህርት ቤቶችን ማህበረ ቅዱሳን በጎ አድራጊዎችን በማስተባበር ገንብቶ ተማሪዎች እንዲፈሩበት በማድረግ ላይ ይገኛል። በበደሌ የሚገኘው አብነት ትምህርት ቤትም ወይዘሮ ካሰች በተባሉ ድጋፍ አድራጊ አብነት ትምህርት ቤት ላይ የሚታየውን ችግር እንዲቀርፍ ታስቦ የተለገሰ ቤት ሲሆን በዚህም ለ4 ወራት ትምህርታቸውን ሲከታተሉ የነበሩ 25 ደቀ መዛሙርት ሰኔ 16 ቀን 2011 ዓ.ም የምርቃት መርሃ ግብራቸው ተከናውኗል። በዕለቱም የኢሉባቡር ሀገረ ስብከት ዋና ጸሐፊ፣ የበደሌ ደብረ ሳህል መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ፣ ከተለያዩ አድባራት የመጡ ካህናትና ዋናው ማዕከል ልዑካን በተገኙበት መርሃ ግብሩ የተከወነ ሲሆን አብነት ትምህርት ቤቱን ድጋፍ ያደረጉ ማህበራትና ባለድርሻ አካላትም እንዲሁ ቤታቸውን ለአብነት ትምህርት ቤት በመለገስ ተማሪዎች እንዲፈሩበት ላደረጉ በጎ አድራጊ የምስጋናና የእውቅና የምስክር ወረቀት ተሰጥቷል። በመቀጠልም ለ4 ወራት በድቁናና በቅስና ማዕረግ ትምህርታቸውን ሲከታተሉ የነበሩት ደቀ መዛሙርት የምርቃት ስነ ስርዓታቸውን በማከናወን መርሃ ግብሩ ተጠናቋል። የኢሉባቡር ሀገረ ስብከት ዋና ጸሐፊ ሊቀ ስዩማን ቀሲስ ታከለ ዳዲ ከአገልጋይ እጥረት የተነሳ አብያተ ክርስቲያናት ላይ የሚታየውን ችግር በተመለከተ እንዲህ ገልጸዋል።
ክርስቲያንን ለመረከብ የሚችለው አንድና አንድ ተተኪ አገልጋይ ካላፈራን እውነት ለመናገር ከሆነ ቤተክርስቲያን እየተዘጋች ነው። በእኛ በኦሮሚያ ይልቁንም በሀገረ ስብከታችን አሁን ከ40 አብያተ ክርስቲያናት በላይ አሁን ዝግ ናቸው። ሌሎቹም ደግሞ ሊዘጉ ተቃርበዋል።
አያይዘውም አብነት ተማሪዎችን የማፍራት ሂደት ተጠናክሮ ከቀጠለ የተዘጉ አብያተ ክርስቲያናትን በማስከፈት አገልግሎቱን ለምዕመናን ማዳረስ እንደሚቻል ገልጸዋል።
አሁን ግን በዚሁ ከቀጠልንበት ቤተክርስቲያን ትገለገላለች፣ ትከፈታለች፣ ወንጌለ መንግስቱ ይስፋፋል፣ የኢየሱስ ክርስቶስ አዳኝነቱ ይነገራል።
ቤታቸውን ለአብነት ትምህርት ቤት እንዲሆን የለገሱት ወይዘሮ ካሰች ተማሪዎች መፍራት በመጀመራቸው የተሰማቸውን ደስታ እንዲያጋርተውናል።
ፍሬውን እንዳያበቃችሁኝ እና ዛሬ ለምርቃት በቃ በጣም ደስ ብሎኛል እና እናቴም እንደሞተች አልቆጠርኳትም እና ደስ ብሎኛል። በቃ የእሷ ስም መጠሪያ የሆነው ቤት ለእግዚአብሔር አገልግሎት መዋሉ አስደስቶኛል።
ለሌሎች በጎ አድራጊ የቤተ ክርስቲያን ልጆች መልእክታቸውንም አስተላልፈዋል።
እኔ ይህንን ቤት ሰጠው፣ ሌላው ደግሞ በጉልበቱ ያገለግላል፣ ያው እናንተ እንደምታገለግሉት፣ ሌላው ደግሞ ገንዘብ በመስጠት ያገለግላል። የተለያየ ጥሪ አለ። ለእኔ እግዚአብሔር ፈቀደልኝ፣ ይህንን አደረግኩኝ። ሌላው ደግሞ እግዚአብሔር ይፍቀድለትና ቤተክርስቲያን መቼም ለሁላችንም መጠለያ ናት። የእግዚአብሔር ቤት ስለሆነች መደረግም ያለበትን ነገር ማድረግ ስላለብን ሁሉም ሰው የበኩልን ቢያደርግ በጣም ደስ ይለኛል። መልእክቴም ይሄ ነው።
በመጨረሻም ተመራቂ ተማሪዎች ምስጋናቸውን እንዲያቀርበዋል።
አንደኛ ላይ እሳቸውን ነው የሚያመሰግነው። በሁለተኛ ደግሞ ማህበረ ቅዱሳን ነው። እነሱ ይህንን ቤተክርስቲያን አጥቢያ ቤተክርስቲያን ያሉትን ሰብስበው እኛ ተምረን እውቀት አግኝተን እንድናገለግል ከሰዎች እርዳታ እየጠየቁ ቤተክርስቲያኑ እንዲከፈት ለማድረግ ነው ማለት ነው። እና እነሱ ነው በጣም የምናመሰግናቸው።
እኛ ስልጠና እንድናገኝበት ወይ እንድንሰነጥልበት እንድንኖርበት የሰጡን እናታችን አጸደ ማርያም የሚባሉት ስማቸውን ከሰማን ወዲህ እኚህ እናታችን እግዚአብሔር ነው እድሜያቸውን ያብዛልን እያል እንዲሁም ደግሞ ማህበሩም ደግሞ ስለ ማህበሩ የሚናገረው ነገር የለኝም። እግዚአብሔር ያው እንግዲህ እስራኤልን ለማዳን ሙሴን እንዳነሳ ሁሉ እነሱንም ቤተክርስቲያን እንዳትዘጋ እነሱ ምክንያት አድርጎ እነሱ ከተነሱ ወዲህ ነው እኛ ቦታችን የት እንዳለን እንኳን ያወቅ ነው ማለት ነው።
የአባ ጊዮርጊስ ዘጋስጫ ነጻ የትምህርት እድል በማግኘት በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ትምህርታቸውን ሲከታተሉ የነበሩ ሶስት ደቀ መዛሙርት ሰኔ 15 ቀን 2011 ዓ.ም ተመረቁ።
ማህበረ ቅዱሳን በአባ ጊዮርጊስ ዘጋስጫ ነጻ የትምህርት እድል መርሃ ግብር በማዘጋጀት የአብነት ተማሪዎችን ወደ መንፈሳዊ ኮሌጆች በማስገባት ትምህርታቸውን እንዲከታተሉ በማድረግ ወደ አገልግሎት እንዲሰማሩ ሲያደርግ ቆይቷል። የነጻ ትምህርት እድል በማግኘት ትምህርታቸውን ሲከታተሉ የቆዩ ሶስት ደቀ መዛሙርት ሰኔ 16 ቀን 2011 ዓ.ም በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ሊመረቁ ችለዋል። ደቀ መዛሙርቱ ለ4 ዓመታት በመጽሐፍተ ሐዲሳት ትርጓሜና በነገረ መለኮት ትምህርታቸውን ሲከታተሉ የቆዩ ሲሆን አጥጋቢ ውጤት በማስመዝገብ አጠናቀዋል። የምርቃት መርሃ ግብሩም በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ዮሴፍ የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዕ አቡነ ሕዝቅኤል የከፋ ሸካ ቤንች ማጂ አህጉረ ስብከት ሊቀ ጳጳስና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ኃላፊ እንዲሁም የተለያዩ ሀገረ ስብከት ሊቀ ጳጳሳት፣ የመንፈሳዊ ኮሌጅ የመምሪያ ኃላፊዎችና የተመራቂ ቤተሰቦች በተገኙበት የምርቃት መርሃ ግብሩ ተከናውኗል። በዕለቱም የመንፈሳዊ ኮሌጁን አጠቃላይ የስራ ክንውን የያዘ ሪፖርትና በተመራቂ ተማሪዎችም ቅኔና ወረብ የቀረበ ሲሆን የዚህ ዓመት የኮሌጁ ተመራቂ ተማሪዎች በተወካዮቻቸው መልእክቶቻቸውን አስተላልፈዋል። ቀጥሎም በብፁዕነታቸው ለተመራቂዎቹ የምስክር ወረቀት ተሰጥቷቸዋል። ከተመረቁት ተማሪዎች መካከል በከፍተኛ ማዕረግ የተመረቀው መምህር ያዕቆብ አስፋው፣ በተጨማሪም የእድሉ ተጠቃሚ የነበሩት መምህር ደገፋ አምባው የዚህ የአባ ጊዮርጊስ ዘጋስጫ የነጻ ትምህርት እድል አብይ ሀሳብ የሆነውን ሰው ላይ በመስራት ዘመኑን የዋጀ አገልጋይ የማፍራት ሂደት አስፈላጊነቱን እንዲህ ሲሉ ገልጸውታል።
ከሰው ማነው ከህንፃ ሰው ይቀድማል የሚለው ነገር ለጥያቄም የሚቀርብ አይደለም፣ የሚያወላውልም ወይም ደግሞ የሚያወላዳም አይደለም። አዎ ይቀድማል። ሰው ሲኖር አሁን የምናያቸውን ሁሉ ህንፃ ወውሉድ ያቢው ስመ ይባላል በትውፊት። ልጅና ህንፃ ስምን ከፍ ከፍ ያደርጋሉ ይላል። የማን የሰሪውን ወይም ደግሞ የህንፃው ባለቤት ህንፃውን መሰረት ሊጥል የሚችለውን ሰው ማለት ነው። ህንፃ ሲባል በጣም ብዙ ህንፃዎች አሉ። ሰውን በትምህርት ማነጽ ሊሆን ይችላል። ሌሎችን ሰዎች ከብዙ ድካማቸው እንደገና መልሶ መገንባት ማነጽ ሊሆን ይችላል። በጎ አድራጊዎች የከፈላችሁት ገንዘብ በከንቱ የወደቀ አይደለም። ከምንም በላይ ቤተክርስቲያን እንድትመሰረት አለት ሊሆን የሚችል ካህን፣ አለት ሊሆን የሚችል ሰባኪ ነው የፈራበት። በዚህ በኩል ያላችሁን እገዛ እስከ መጨረሻው ድረስ እንድትቀጥሉ ማሳሰብ እፈልጋለሁ።
አባ ጊዮርጊስ ዘጋስጫ ነጻ የእድል ትምህርት ማለት ስለ እውነት ያለምንም ማጋነን የቤተ ክርስቲያን መሰረቱ። በዚህ ላይ የሚሰሩ ያው ማህበሩ የተለያየ ቅርንጫፍ ስላለው በዚህ ላይ የሚሰሩ እየታደሉ ናቸው። ስለ እውነት በጣም እየታደሉ እግዚአብሔር ያደላቸው። ምክንያቱም የሰውን ሕይወትን የሚያድኑ አድኑ ደግሞ ከደን ከመንጸፈ ደን ከመከራ የሚያወጡ መምህራንን፣ ደቀ መዛሙርትን፣ ሰባኪያነ ወንጌልን እያፈራ ስለሆነ በጣም እድለኛ ነው።
በመጨረሻም ተማሪዎቹ ድጋፍ ላደረጉላቸው አካላት ምስጋናቸውን አስተላልፈዋል።
ስላደረጋችሁን ነገር ሁሉ እግዚአብሔር ከማያልቅ መንግስቱ ከማያልቅ ክብሩ ያሳትፍልኝ ማለት ነው የምፈልገው።
በዚህ ስራ ላይ የሚሰሩ የአባ ጊዮርጊስ ዘጋስጫ ነጻ የትምህርት እድል ላይ ስራ የሚሰሩ ምእመናን ወገኖቻችን ድጋሚ መናገር የሚፈልገው ነገር ምንድን ነው? እናንተ እየሰራችሁት ያላችሁት በምድር ላይ ሳይሆን በዓለም ላይ ሆናችሁ በሰማይ ላይ ነው እየሰራችሁት ያላችሁት። እናንተ አንድ ሁለት ደቀ መዛሙርት አስተምራችሁ አስመርቃችሁ ስታሰማሩ እነሱ ደግሞ ሄደው ብዙ ነፍሳትን ያድናሉ። ስለዚህ ቀጥሉበት። እስካሁን ድረስ ላደረጋችሁት እግዚአብሔር አምላክ በነፍስም በስጋም ባላችሁበት ቦታ ይጠብቃችሁ።
በተያያዘም ተመራቂ ተማሪዎችን እንዲሁም ሌሎች አገልጋዮችን ጨምሮም 65 ለሚደርሱ መምህራን የክረምት ስምሪት የተሰጣቸው ሲሆን በስምሪታቸውም የሚያተኩሩባቸውን ጉዳዮች እንዲሁም ወቅታዊ ሁኔታ ያገናዘበ ገለጻ በማድረግ ሽኝት ተደርጎላቸዋል።